ደመራው ሳይወርቅ ወደ ቤት አንሄድም ብለን የጠበቅንበት ትውስታ እስኪመሽ እና የዛ አመት ላይ ደመራው የወደቀ አይመስለኝም። እኛ ተስፋ ቆርጠን ሄደናል እና ያ ትውስታ አለ።
ይሄ መስቀልና የቤቴ ጣራ ወይም ደግሞ አጠና ያለው መቃኑ ሁለቱም በእንጨት ደረጃ እንጨት ናቸው። ይሄኛው ግን የክርስቶስ ደም የፈሰሰበት መስቀል ነው። መገለጫው የኔ የእምነቴ የማምነው ጌታ ምልክ የማምነው የክርስቶስን እንደማምን ክርስቶስን አምላኬ ጌታዬ መድኃኒቴ ብዬ የመቀበሌ መገለጫ ምልክቴ ነው።
በዛቲ ዕለት በዓለ እግዚእነ። ይሄ እስመ ለዓለም ይባላል። በቤተ ክርስቲያን አገልግሎት የሚሰጠው ከአንገርጋሪ ቀጥሎ ነው።
እና እንዲህ አይነት ሁኔታ በስነ ስርዓቱ በጥንቃቄ መታየት አለበት። ዝም ብሎ ነገር በመሰንጠቅ ብቻ ድህነት አይገኝም። አንድ ሰው ሰንጥቆ እንዲያው መስቀሉ ነው ክርስቶስ ነው ስላለ ድህነት አይመጣም።
እና ያን ነገር በደንብ ክብር ሰጥተን አንድ ወር ሙሉ ቢያንስ መስቀል ቢከበር እኔ ደስ ይለኛል። ሁሉም ነገር ተካቶበት የነበረው ታሪክ የመጣው የንጉሠ ነገሥቱ የተደረገው ውጣ ውረድ።
ከጀርባችን የምናየው የተለያዩ ችቦዎች ናቸው ተሰብስበው የመጡት። እንግዲህ አንዱ ችቦ ብቻውን ኃይል አይኖረውም፣ እንዲህ አይነት ውበት አይኖረውም፣ በዚህ ልክ አያምርም። ግን የተለያዩ ችቦዎች ተሰብስበው ይሄን ደመራ ሰርተዋል። አሁን ምንድነው እኛ ከዚህ የምንማረው ብንል አሁን አንድነታችንን ያጣንበት ሰዓት ነው። እንደ ሀገር የተከፋፈልንበት ሰዓት፣ በዘር፣ በብሔር፣ በተለያየ ነገር የተከፋፈልንበት፣ አንድነታችንን ያጣንበት፣ ህብረታችንን ያጣንበት ጊዜ ስለሆነ ደመራ ለኛ የሚያስተምረን አንድነትን ነው።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ሀገርም አቀፍም ስለሆነ ለበዓሉ እጅግ የበለጠ ትኩረት ቢሰጠው ብዬ አስባለሁ እና ቀላል በዓል አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ዋጋ የከፈለበት፣ ዲያብሎስን ድል የመታበት፣ እኛን ነፃ የወጣንበት፣ ከባርነት ቀንበር የዳንበት ነውና ትኩረት እንዲሰጠው የምፈልገው ምንድነው፣ ሁሉም አማኝ የሆነ የባህላዊ ልብሱን ለብሶ ቤተክርስቲያን የምትፈቅደውን አከባበር፣ አለባበስ ክርስቲያናዊ ስነ ምግባርን በጠበቀ መንገድ ሆኖ እንዲያከብር እላለሁ።
እነዛ ነገሮችን የሚያስታውሱ አውደ ርዕዮች ቢዘጋጁ እንደ ቤተ ክርስቲያን ወጣቱን ሊያነቃቃና ሊይዝ የሚችል እነዚህ አይነት ነገሮች ቢስተካከሉና ቢያዙ የበለጠ ቤተ ክርስቲያን የምትገለጥበት፣ ብዙዎችን የምንማርክበት።
ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ ቤተሰቦች፣ ይህ እንግዲህ ልዩ የመስቀል ደመራ በዓል ዝግጅት ነው እየተከታተላችሁ የምትገኙት። አብራችሁን ትቆዩ ዘንድ ግብዣችን ነው። መልካም በዓል እንላለን።
መስቀል አብርሃ በከዋክብት አሰርገወ ሰማይ።
እሺ ቀሲስ፣ ራስዎትን ያስተዋውቁን በቅድሚያ።
ቀሲስ ሙሉ ዓለም አባይ ይባላለሁ። በሐዋሳ ወረዳ ቤተ ክህነት የስብከተ ወንጌል ኃላፊና ደብረ ምጥማቅ መድኃኔዓለም ሰባኪ ወንጌል።
እሺ፣ መስቀል በዓልን ነውና እያከበርን ያለ ነው። መስቀልን ዓመት ጠብቀን የምናከብረው ለምንድን ነው የሚለውን እንመልከት።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀልን ዓመት ጠብቀን አይደለም የምናከብረው። አንድ ኦርቶዶክሳዊ በየቀኑ በየዕለቱ መስቀልን ያከብራል። ሁሌም በሕይወታችን ላይ መስቀል አለ። መስቀል የሌለበት ስንበላ መስቀል አለ፣ ስንነሳ መስቀል አለ፣ ስንተኛ መስቀል አለ፣ ስንጸልይ መስቀል አለ። በሁሉ ነገራችን ላይ በሀዘንም በደስታችንም ላይ መስቀል አለ። ሁሌም እናከብረዋለን። ግን ይሄኛው በዓል የመስቀሉ ክብር የተገለጠበት፣ የተቀበረው እውነት የተገኘበት፣ አይሁዳውያን በቅናትና በክፋት በተለይም ሰይጣን በእነሱ ላይ ያደረው ሰይጣን ቀብሮት የነበረው የክርስቶስ መስቀል የተገኘበት፣ ቁፋሮ የተከናወነበት፣ ተቆፍሮ የተገኘበት ያንን በዓል ማክበራችን ነው እንጂ መስቀልን በዓመት አንድ ጊዜ ማክበራችን አይደለም።
ያው የምናከብረው የመስቀል ደመራን በዓል ነውና ብዙ ጊዜ የመስቀል በዓል ሲመጣ ጥያቄዎች ይጠየቃሉ። ይሄም ደግሞ የተሰቀለበት ነው ወይንስ የተሰቀለው ነው የሚያድኑ የሚለው ጥያቄ ይነሳልና ይሄንን ቤተክርስቲያን እንዴት ትመልሳለች?
ጥሩ። በቤተ ክርስቲያን ደረጃ የሰው ልጆችን ያዳናቸው መድኃኔዓለም ኢየሱስ ክርስቶስ ነው። መድኃኔዓለም ኢየሱስ ክርስቶስ የሰው ልጆችን ሲያድን እንዴት ነው ያዳነው ብለን ስንመጣ መስቀል ይመጣል ማለት ነው። ምክንያቱም በመስቀል ላይ ተሰቅሎ ሞቶ ስላዳነን ማለት ነው። ከዛ ውጭ ደግሞ በሁለተኛ አንቀጽ ደግሞ የሰው ልጅ አካላዊ ነው፣ አእምሯዊ ነው። ስለዚህ አካላዊ የሆነ የመዳኑ ሁኔታ መገለጫ ይፈልጋል። አካላዊ በሆነ ሁኔታ ኢየሱስ ክርስቶስ የተሰቀለው መስቀል ላይ ነው። ከዛ ውጭ ደግሞ አእምሯዊ በሆነ ጠባዩ ስናይ ደግሞ መስቀል ደግሞ መከራ ነው። መከራን ተቀብሎ ሞቶ ነው ያዳነን።
ስለዚህ ለአካላዊ መገለጫው መስቀልን ወይም ደግሞ እጽን እንጠቀማለን፣ ወይም በመስቀል ስም እናማትብ፣ በመስቀል ቅርጽ እናማትባለን። በመስቀል ቅርጽ ስናማትብ እኛን ለማዳን የተሰቀለ ኢየሱስ ክርስቶስን እናስታውሳለን። መስቀልን በሰውነታችን እናደርጋለን። በዛ መስቀል ላይ ኢየሱስ ክርስቶስ ስለተሰቀለ አካላዊ መገለጫው እሱ ነው። አእምሯዊ መገለጫው ደግሞ ያዳነን ኢየሱስ ክርስቶስ መሆኑን የምንናገርበት፣ የምናስተምርበት፣ የምናምንበት ነውና የሰው ልጅ አካላዊም አእምሯዊም ስለሆነ ሁለቱንም እንጠቀማለን። በቀጥታ ያዳነን ኢየሱስ ክርስቶስ ነው። ለዛም ነው የምንበላው የምንጠጣው ኢየሱስ ክርስቶስን ክቡር ስጋና ክቡር ደም ነው እንጂ እጹን መስቀሉን አይደለም የምንበላው የምንጠጣው። ያ ድህነታችን በክቡር ስጋውና በክቡር ደሙ እንደሆነ በፊት ለፊት ይናገራል። በመስቀል ደግሞ የተደረገልን ነገር ሁሉ እናስባለን ማለት ነው። ስለዚህ ሁልጊዜ በመስቀል ላይ የተሰቀለውና የተደረገልን ነገር ለማሰብ ሁሉንም ነገር እንጠቀማለን። የበለጠ ደግሞ የምንጠቀመው ደግሞ እርሱ ራሱ በተሰቀለበት ነው። ለዚህም ነው እነ ቅዱስ ጳውሎስ ለኔ ብለዋል፣ ከክርስቶስ መስቀል ሌላ ትምክህት ይራቅ ብለው ተናግረዋል። ያንን ሲሉ በመስቀል ላይ የተደረገውን ነገር ያስታወሱበት ያስተዋሉበት ነው። እና እንዲህ አይነት ሁኔታ በስነ ስርዓቱ በጥንቃቄ መታየት አለበት። ዝም ብሎ ነገር በመሰንጠቅ ብቻ ድህነት አይገኝም። አንድ ሰው ሰንጥቆ እንዲያው መስቀሉ ነው ክርስቶስ ነው ስላለ ድህነት አይመጣም። ድህነት የሚመጣው በመስቀል ላይ የተሰቀለ ኢየሱስ ክርስቶስን ያደረገልንና የተቀበረውን መከራና ሞቱን በማሰብ ደረጃ የሚመጣ ነው። ያንን ደግሞ ሁል ጊዜ አካላዊ በሆነ ሁኔታ በመስቀል እያማተብን በመስቀል ቅርጽ ደግሞ የሆኑ ነገሮችን እየያዝነ ሁልጊዜ ሰይጣንን ድል እናደርገዋለን። መስቀል እኮ ያዘ ማለት አንድ ሰው መስቀል እኮ አማተበ ማለት መስቀል እኮ በአንገቱ እኮ አሰረ ማለት እኮ እኔ በተሰቀለው በኢየሱስ ክርስቶስ አምናለሁ ትምክቴ እሱ ነው እያለ ነው። እና ለመነጣጠል የሚኬደው ሁኔታ እንደው ዝም ብሎ አጉል ነገር ስንጠቃ ካልሆነ በስተቀር ለነገረ ድነት ምንም የሚጠቅመው ጉዳይ የለውም።
እጅግ አድርገን እናመሰግናለን። መልካም በዓል ይሁንልዎ።
አሜን። መልካም በዓል ለሁላችን ለኢትዮጵያውያን በሙሉ።
በኢትዮጵያ እንግዲህ የመስቀል በዓል አከባበር ምን ይመስላል የሚለውን እንመልከት።
እሺ፣ አመሰግናለሁ። በመጀመሪያ ለመላው የክርስትና እምነት ተከታይ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቅዱስ መስቀል የደመራ በዓል በሰላም በጤና አደረሳችሁ ለማለት ፈልጋለሁ። እንግዲህ የመስቀል ደመራ በዓል አከባበር በኢትዮጵያ ያለው ድባብ እጅግ በጣም ደስ በሚል ነው። ያው በኢትዮጵያ ስናይ በሁለት ነገር ነው ከፍለን የምናየው። አንደኛ ሃይማኖታዊ ይዘቱ ምን ይመስላል የሚለው ነው። ሁለተኛ ደግሞ ባህላዊ ትስስሩ ምን እንደሚመስል ለይተን ማየት እንችላለን። እንግዲህ ሃይማኖታዊ ይዘቱን እንደምናይ እንግዲህ ያው በታሪክም እንደምናውቅ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛ የአዳም ልጆች በኃጢአት የወደቅነውን የአዳም ልጆች እዳችንን፣ በደላችንን፣ ኃጢአታችንን ለመደምሰስ እሱ በደለኛ ሳይሆን የእኛን በደል ለመደምሰስ ሲል በቅዱስ መስቀል ላይ ቅዱስ ስጋውን ቆርሷል፣ ክቡር ደሙን አፍሷል። እንግዲህ ይህ ከሆነ በኋላ አይሁዳውያን በወቅቱ የጌታችን የመድኃኒታችን ኢየሱስ ክርስቶስ ነገረ ድነት እንዲቋረጥ፣ እንዲጠፋ፣ ዓለም ይህን ነገር እንዳያውቀው መስቀሉን የመደበቅ ስራ ሰርተው እንደነበር ታሪክ ይነግረናል። እንግዲህ ለ300 ዓመታት የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ መስቀሉን የቆሻሻ መጣያ አድርገውት እጅግ በሚያሳዝን ሁኔታ እውነት ተቀብራ ተደብቃ የምትቀር መስሏቸው ነው በወቅቱ ለ300 ዓመታት የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ መስቀልን ቆሻሻ ሲጥሉበት ሲከምሩበት እንደነበረ ከታሪክ እንረዳለን። እንግዲህ በዘመኑ ደግሞ ንግስት እሌኒ የምትባል እግዚአብሔርን የምትወድ እግዚአብሔርን የምትፈራ በክርስትና ሕይወቷ ጠንካራ የሆነች የንጉስ ቆስጠንጢኖስ እናት ናት። እንግዲህ በእሷ አማካኝነት ቅዱስ መስቀሉ በዛሬው ዕለት ደመራ ተደምሮ ኪራኮስ የሚባል አንድ አረጋዊ አባት ያለበትን ቦታ ጠቁሟት በዛሬው ዕለት ደመራ ደምራ ቅዱስ መስቀሉ የወጣበት ዕለት ነው። እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ መስቀል ለኛ ለኦርቶዶክሳውያን ለቤተ ክርስቲያን አገልግሎትም ማንኛውም የቤተ ክርስቲያን አገልግሎት የሚባረከው የሚጀመረው በመስቀል ነው። ቤተ ክርስቲያን ፊት ለፊት ስንሄድ አርማዋ መስቀል ነው። በሁሉም ንዋያተ ቅድሳት ላይ ቅዱስ መስቀል አለ። ሁሉም ንዋያተ ቅድሳት የሚባረኩት የሚቀደሱት በቅዱስ መስቀል ነው። አባቶች እኛ ልጆቻቸውን የሚባርኩት በቅዱስ መስቀሉ ነው። እኛም አማኞች ኦርቶዶክሳውያን በአንገታችን ላይ አድርገን የምንባረክበት ክርስቲያን መሆናችን የክርስቶስ መሆናችን የምንገልጥበት ነገረ ድህነታችን የተፈጸመበት ስለሆነ ሃይማኖታዊ ይዘቱ እጅግ በጣም ደስ በሚል ሁኔታ እየተከበረ ነው የሚገኝ በመላው ኢትዮጵያ በተለያዩ ቦታዎች ቅድስት ቤተክርስቲያን ባለችበት አካባቢ በሙሉ የቅዱስ መስቀሉ የደመራ በዓል በልዩ ድምቀት እጅግ ደስ በሚል ሁኔታ በብፁዓን አበው ሊቃነ ጳጳሳት በአባቶች ቡራኬ እንግዲህ በልዩ ድምቀት እየተከበረ ይገኛል። በዚህ በከተማችንም እንግዲህ በዛሬው ዕለት በሀገረ ስብከታችን በክቡር መጋቤ ጠዋት ሞላልኝ መርጊያ በሀገረ ስብከታችን ዋና ስራ አስኪያጅ እየተመራ በእሳቸው ቡራኬ በገዳማችን አስተዳዳሪ መልአከ ፀሐይ ቆሞስ አባ ኪዳነ ማርያም ቡራኬ በሌሎችም ገዳማት አድባራት አስተዳዳሪዎች ቡራኬ በዓሉ በልዩ ድምቀት እየተከበረ ይገኛል። ይህን ይመስላል የበዓሉ አከባበር።
መልካም። እሺ፣ ብዙ ጊዜ ጥያቄዎች የመስቀል በዓል ሲመጡ በሌላ ቤተ እምነት ያሉ ሰዎች ጥያቄ ያነሳሉ። ይህም ጥያቄያቸው የተሰቀለው ነው ወይንስ የተሰቀለበት ነው የሚያድነው ይላሉ። እርስዎ እንደ ቤተ ክርስቲያን ማስተምሮ ምን ይላሉ?
በጣም አሁን ምንድነው የተሰቀለበትን እኮ የምናከብረው እሱ ስለተሰቀለበት ነው። ተሰቃዩ ጋር ባለን ጉዳይ ነው የተሰቀለበትን የምናከብረው እንጂ መስቀል ከዛ በፊት እኮ ወንጀለኛ መቅጫ በጣም እኮ የአረመኔ የእርግማን መገለጫ የተመሳቀለ እንጨት ነው። ክርስቶስ ባይሰቀልበት እኮ ክብር አይኖረውም። ክብር ያለው ያከበርነው የወደድነው የወደደን ጌታ ስለተሰቀለበት፣ ያከበርነው ክቡሩ የክርስቶስ ደም ስለተፈሰሰበት፣ የምንወደው የምናከብረው ክብርና መወደድን ስላገኘንበት እንጂ የመስቀል በዓልን ስናከብር የተሰቀለበትን እንጨት የማክበር ጉዳይ አይደለም። በነገራችን ላይ በእንጨቱ ላይ የተሰቀለውን ክርስቶስን ነው የምናከብረው። ስናከብር ግን በዛ እንጨት ላይ ያ ክቡሩ የሆነ የነፍሳችን ቤዛ ውዳችን የሆነው መድኃኔዓለም ከብሮበታል፣ ተሰቅሎበታል፣ እግሮቹ ቆመውበታል። መጽሐፍ ደግሞ እንደሚል እግሮቹ በሚቆሙበት ስፍራ ላይ እሰግዳለሁ ይላል። እግሮቹ ቆመውበታል፣ ደሙ ፈሶበታል። ያንን የሁላችንን መዳን የሆነውን ቤዛነታችንን ፈጽሞበታል። ይሄ ጉዳይ ነው እንጂ ከመስቀሉ ጋር ያገናኘን እንደው ከእንጨት ጋር የመዋደድና የመጣበቅ ፍቅር ኖሮን አይደለም። እንጨቱ የተለየ እንጨት የከበረ እንጨት የሆነው ክቡሩ ጌታ የተሰቀለበት ስለሆነ ነው። ይሄ መስቀልና የቤቴ ጣራ ወይም ደግሞ አጠና ያለው መቃኑ ሁለቱም በእንጨት ደረጃ እንጨት ናቸው። ይሄኛው ግን የክርስቶስ ደም የፈሰሰበት መስቀል ነው። መገለጫው የኔ የእምነቴ የማምነው ጌታ ምልክ የማምነው የክርስቶስን እንደማምን ክርስቶስን አምላኬ ጌታዬ መድኃኒቴ ብዬ የመቀበሌ መገለጫ ምልክቴ ነው። የመዳኔ ምልክቴ ነው። ዙፋን ነው። ድነትን ያገኘሁበት ክብሬ ነው። የቤቴ መቃን ግን ዝም ብሎ ተራ እንጨት ነው። ሌላ አዲስ ጉዳይ የለውም።
እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ። መልካም በዓል።
እጅግ በጣም መልካም። እንደው ደመራ ለኛ ለኢትዮጵያውያን ይሄን ደመራ በዓል ስናከብር ማስተዋል የሚገባን ነገር ምንድን ነው? ደመራ ለኛ ምን ያስተምረናል የሚለውን ተመልክተን እናብቃ።
እንግዲህ ደመራ የሚለው ቃል በራሱ በተለይ ለኛ ለኢትዮጵያውያን በተለይ በአሁን ሰዓት አንድነታችንን ባጣንበት ህብረታችንን ባጣንበት በዚህ ሰዓት የደመራ ትርጉም ለኛ እጅግ ወሳኝነት አለው። እንግዲህ ደመረ አንድ አደረገ ነው። ደመረ ከሚለው የግዕዝ ግስ የተገኘ ነው። ደመራ የሚለው ቃል አንድ አደረገ፣ አከማቸ፣ ህብረት ፈጠረ የሚለውን ትርጉም ነው የሚሰጠንና እንግዲህ ደመራ የሚለው አሁን ከዚህ ከጀርባችን የምናየው የተለያዩ ችቦዎች ናቸው ተሰብስበው የመጡት። እንግዲህ አንዱ ችቦ ብቻውን ኃይል አይኖረውም፣ እንዲህ አይነት ውበት አይኖረውም፣ በዚህ ልክ አያምርም። ግን የተለያዩ ችቦዎች ተሰብስበው ይሄን ደመራ ሰርተዋል። አሁን ምንድነው እኛ ከዚህ የምንማረው ብንል አሁን አንድነታችንን ያጣንበት ሰዓት ነው። እንደ ሀገር የተከፋፈልንበት ሰዓት፣ በዘር፣ በብሔር፣ በተለያየ ነገር የተከፋፈልንበት፣ አንድነታችንን ያጣንበት፣ ህብረታችንን ያጣንበት ጊዜ ስለሆነ ደመራ ለኛ የሚያስተምረን አንድነትን ነው። ደመራ ለኛ የሚያስተምረን አንድ መሆን ከቻልን፣ ከተባበርን፣ እርስ በርሳችን መተጋገዝ፣ እርስ በርሳችን መተባበር ከቻልን ኃይል ይኖረናል፣ ጉልበት ይኖረናል። ጠላት ቢመጣ እንኳን ሊያሸንፈን አይችልምና ደመራ ለኛ ያለው አንድምታ አንድነትን ነው፣ ህብረትን ያስተምረናል፣ በተለይ ለኢትዮጵያውያን ማለት ነው።
እጅግ አድርገን እናመሰግናለን። መልካም በዓል ይሁንልዎት።
እሺ፣ አመሰግናለሁ። መልካም በዓል።
እንግዲህ ቅድስት ቤተ ክርስቲያናችን የያሬድን ዜማ ከምታሳይባቸው አበይት በዓላቶች መካከል ይህ የመስቀል ደመራ በዓል አንዱ ነው። አሁን ካጠገቤ እንደዚሁ የቤተ ክርስቲያን የዜማ ሊቃውንት የሆኑት ካጠገቤ ይገኛሉ። ቀጥታ ወደ እርሳቸው ዜማ ነው የምናልፈው።
ብከ ንወጎሙ ለኩሎ ጸርነ ይቤ ዳዊት በመንፈሰ ትንቢት በእንተ ዝንቱ ዕፀ መስቀል።
ዲቤሁ ቃለ አብ ወበስምከ ናስሮሙ ለእለ ቆሙ ላዕሌነ ወካዕበ ይቤ ወወሃብኮሙ ትምህርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት ወይድኃኑ ፍቁራኒከ ወንሕነኒ ንትፈሣዮም ወንግበር በዓለ በዛቲ ዕለት በዓለ እግዚእነ። ይሄ እስመ ለዓለም ይባላል። በቤተ ክርስቲያን አገልግሎት የሚሰጠው ከአንገርጋሪ ቀጥሎ ነው። የዚህ ደግሞ ወረቡን እላለሁ። ብከ ንወግኦሙ ለኵሎሙ ጸርነ ብከ ንወግኦሙ ለኵሎሙ ጸርነ ይቤ ዳዊት በመንፈሰ ትንቢት። ብከ ንወግኦሙ ለኵሎሙ ጸርነ ብከ ንወግኦሙ ለኵሎሙ ጸርነ ይቤ ዳዊት በመንፈሰ በእንተ ዝንቱ ዕፀ መስቀል ዘተሰቅለ ተሰቅለ ዲቤሁ ቃለ።
እሺ፣ እኔ ዲያቆን ሄኖክ ሰለሞን እባላለሁ። የሐዋሳ ደብረ ሰላም ቅድስት ሥላሴ አገልጋይ ዲያቆን ነኝ።
እሺ፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀል በሰላም በጤና ደረሰ። ቀጥታ ወደ መጀመሪያው ጥያቄ ሳልፍ የደመራ በዓል ሲባል መጀመሪያ ላይ አእምሮ ላይ ምን ይመጣል? ከበዓሉ የማይረሳ የሚወዱት ነገር ምንድን ነው?
እሺ፣ አመሰግናለሁ። ያው የደመራ በዓል ሀገር አቀፍ ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ በጣም ቦታ ሰጥታና ከምታከብረው በዓል አንዱ በዓል ነው። ደመራ ሲታሰብ በጣም አይምሮ ላይ የሚመጣው ነገር አንደኛ ዝግጅቱ ነው። ይሄም ሊቃውንቱ በሊቃውንት፣ ሰንበት ትምህርት ቤቱ በሰንበት ትምህርት ቤቱ፣ ማህበረ ካህናቱ በማህበረ ካህናቱ፣ ደመራው በየሰፈሩ የሚካሄደው እነዚህ ነገሮች በጣም አይምሮ ውስጥ ይመጣል። ደመራ ከተደመረ በኋላ በስተምስራቅ ሲወርቅ ግንባራችን ላይ የምንቀባው ነገር ይሄ በጣም የሚናፍቅ ነው።
መልካም። ብዙ ጊዜ እንግዲህ በአገልጋይነት የመስቀል በዓልን ታከብራለህና እንደው በአገልጋይነት ስታሳልፍ ትዝታ ምንድን ነው? ደስ የሚል ነገር ምንድን ነው?
በአገልጋይነት ሳሳልፍ በጣም ደስ የሚለኝ ምንድነው? መስቀል ሰላም ነው። መስቀል ፍቅር ነው። መስቀል ለሁላችን ብርሃን ነውና ሁሉም ሰው የተጣላ ሰው የሚፋቀርበት፣ ሰላም የሚሰበክበት ስለሆነ አገልግሎቱ በየመንገዱ ላይ የምናደርገው ዝማሬ፣ የሚቀርበው ምስጋና፣ እነዚህን ስናደርግ አንደኛ ከመስቀሉ በረከት እናገኛለን። በረከተ ስጋ፣ በረከተ ነፍስ እናገኛለን። ስለዚህ ይህንን በምናከብርበት ሰዓት ላይ እጅግ ውስጤ ውስጥ ደስታና ሐሴት ይሰማኛል።
እጅግ በጣም መልካም። የመጨረሻው ጥያቄ፣ እንደ ተመልካች ደመራ መስቀል አደባባይ ሲከበር እንደ ቤተ ክርስቲያን ልጅነቶ ምን ምን ደስ ይሎታል? ምንስ ቅር ያሰኞታል? ቢጨመር የሚሉት ነገር አገልግሎቱ ላይ ይሄ ቢቀነስ የሚሉት ለወደፊቱ የሚሉት ነገር ይኖር ይሆን?
ያው መስቀል በዓል ሲከበር እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ሀገርም አቀፍም ስለሆነ ለበዓሉ እጅግ የበለጠ ትኩረት ቢሰጠው ብዬ አስባለሁ እና ቀላል በዓል አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ዋጋ የከፈለበት፣ ዲያብሎስን ድል የመታበት፣ እኛን ነፃ የወጣንበት፣ ከባርነት ቀንበር የዳንበት ነውና ትኩረት እንዲሰጠው የምፈልገው ምንድነው፣ ሁሉም አማኝ የሆነ የባህላዊ ልብሱን ለብሶ ቤተክርስቲያን የምትፈቅደውን አከባበር፣ አለባበስ ክርስቲያናዊ ስነ ምግባርን በጠበቀ መንገድ ሆኖ እንዲያከብር እላለሁ።
እጅግ አድርገን እናመሰግናለን። መልካም በዓል ይሁንልን።
እሺ፣ ለሁላችን አመሰግናለሁ።
እሺ፣ በቅድሚያ ራስዎትን ያስተዋውቁ።
ስሜ ዲያቆን ኃይለ መለኮት እሸቴ ይባላለሁ።
መልካም፣ እንኳን ለደመራ በዓል በሰላም በጤና ደረሶት። ወደ ቀዳሚው ጥያቄ ነው የምናልፈው። የደመራ በዓል እንግዲህ ሲከበር በመጀመሪያ አእምሮ ላይ የሚመጣው ነገር ምንድን ነው? ትዝታዎት ምንድን ነው የሚለው እንመልከት።
እሺ፣ እንኳን አብሮ አደረሰን። እግዚአብሔር ይስጥልኝ። ለተነሳው ጥያቄ እንግዲህ የደመራ በዓል ሲከበር በመጀመሪያ አእምሯችን ላይ የሚመጣው እንደ ቤተ ክርስቲያን ልጅነታችን፣ ቤተ ክርስቲያን እንደመዳችን መጀመሪያ የደመራው ስብስብ ደመራው ተደምሮ አንድ ላይ ሆኖ ከየአድባራቱ ዘማሪያን፣ ካህናተ ቤተ ክርስቲያን፣ ሊቃውንት አንድ ላይ ሆኖ ከበዓሉ በፊት ጀምሮ የሚደረጉ የቤተ ክርስቲያን ሊቃውንት ዝማሬ የሚያቀርቡት የሚዘጋጁበት፣ ቤተ ክርስቲያን በዓሉን በማስመልከት ደመራን በማስመልከት ከዛ በፊት ቅድመ ዝግጅቱ፣ ከዛ በኋላ በዝግጅቱ ዕለትና ድህረ ዝግጅቱ ላይ የሚመጡ ነገሮች ይታወሳሉ። ከነዛም ቅድመ ዝግጅቱን ስናስብ በመጀመሪያ ደረጃ ሊቃውንተ ቤተ ክርስቲያን የሚያቀርቡትን ወረብ በሚያዘጋጁበት ቅድሚያ በምናየው ነገር በዛ ነገር በጣም ደስ ይላል። ከዛ በተረፈ ደግሞ በበዓሉ ስፍራ ላይ ደመራን ስናስብ የጌታችን ኢየሱስ ክርስቶስን የማዳኑ ስራ የሚነገርበት ስለሆነ በደመራ ደመራው እንደተደመረ ሁሉ በዚህም ምእመናን በአንድ ላይ ሆኖ አንድነትን በአንድነት ሆኖ የቤተ ክርስቲያንን የምታስተምረንን የክርስቶስን አንድነት፣ ክርስቶስ ከሰው ልጅ ጋር በመስቀሉ አህዛብን ከሕዝብ ሰማይን ከምድር ራሱን ከኛ ጋር ያስታረቀበትን ያ በመስቀል ላይ ሆኖ ያፈሰሰውን ቅዱስ የቆረሰውን ቅዱስ ስጋና ያፈሰሰውን ክቡር ደም የተሰቀለበት ዕፀ መስቀል መገኘቱን የምናስብበት ትልቅ በዓል ስለሆነ ደመራን ስናስብ እነኚህ ነገሮች ይታወሱናል።
መልካም፣ እንደ ተመልካች ልጠይቆት፣ እንደ ተመልካች ደመራ መስቀል አደባባይ ሲከበር እንደ ቤተ ክርስቲያን ምን ያስደስቶታል? ምንስ ቅር ይሎታል? ቢጨመር የሚሉት ነገር ካለ?
ደመራ በዓል ከስርዓቱ ባሻገር እንደ ምእመናን ወይንም ቤተ ክርስቲያን ብታረገው ብዬ እንደ ግል ማስበው አንደኛው ሁሉም ዕለተ ደመራ በዓል ወይንም ዕለተ መስቀል በዓል ከመታሰቡ በፊት የተደረገልን የሰው ልጆች ማዳን ለሰው ልጆች የተደረገው የክርስቶስ ፍቅር የተገለጠበት በዓል ነውና ያንን እኛ ደግሞ ሆነን በመገኘት ቀድመን ንስሐ ገብተን ስጋ ወደሙን ተቀብለን በንስሐ ደመራ ዕለተ በዓሉን ብንጠብቅ ዋና የደመራ በዓል ዓላማው ያ ነው። ከዛ ባለፈ ደግሞ የቅዱስ ያሬድ ጸዋትወ ዜማዎች የሚቀርቡበት ስለሆነ እነዛ ነገሮችን የሚያስታውሱ አውደ ርዕዮች ቢዘጋጁ እንደ ቤተ ክርስቲያን ወጣቱን ሊያነቃቃና ሊይዝ የሚችል እነዚህ አይነት ነገሮች ቢስተካከሉና ቢያዙ የበለጠ ቤተ ክርስቲያን የምትገለጥበት፣ ብዙዎችን የምንማርክበት፣ በስጋም በነፍስም እግዚአብሔርን የሚያውቁት ቤተ ክርስቲያን በይበልጥ የምትገለጥበት ለዓለም ራሷን ዛሬ ላይ እንደገለጠች በዚህ አውደ ርዕይ ደግሞ በዚህ በዓል ደግሞ እነዚህን አውደ ርዕዮች ቀድመን ብናገኝ ብናደርግ ቤተ ክርስቲያንን ዛሬ ላይ ከምናቃት ወይንም ከተግባራዊ ንግግር በሕይወት ደግሞ በእያንዳንዱ ሰው ላይ ገለጥ ስራ መስራት ወደምንችልበት አካሄድ ብንሄድ ቢስተካከል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እስቲ በእልልታ በጭብጨባ እግዚአብሔርን አመስግኑ። እግዚአብሔር ይመስገን። እናመሰግነው እንድናወድሰው እዚህ በዓል እንድንባረክ የረዳን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም ይክበር ይመስገን። እንግዲህ እጅግ ደስ የሚያሰኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ጸጋ ልዩ ስጦታ በሆነው በያሬዳዊ ዜማ ልጆቻችን የሰንበት ትምህርት ቤቱ ወጣት
ከዛ ባለፈ አብዛኛው ነገር ከመንፈሳዊ ወይም ከስጋዊ ደስታው ባሻገር ወደ መንፈሳዊ ደስታ ብንመጣ የሚሉት ነገር ነው። ከዛ ባሻገር አብዛኛው ነገር እንደ ቤተ ክርስቲያን ስርዓት ይሄ ደስ ይላል፣ ይሄ ደስ አይልም የሚል ሳይሆን በአብዛኛው ያለው ነገር ነፍስን የሚያረካ፣ ስለ ነፍስ ምግብ የሚሆን፣ ለስጋም እረፍት የሚሰጥ አገልግሎት ስለሚደረግበትና ስለሚታይበት በይበልጥም ቅዱሳን አባቶቻችን በመንፈስ ቅዱስ ተገልጦላቸው የሰሩት ስርዓትም ስለሆነ ነፍስና ስጋን የሚለይ ኃይል ያለው ቃለ እግዚአብሔር የሚቀርብበትም ስለሆነ በጣም ደስ ይላል። እዚህ እነዛ ነገሮች በጣም የሚደረጉ ትርኢቶች በሰንበት ትምህርት ቤት የሚቀርበው የሚደረገው በእለቱ የሚቀርቡ ቃለ እግዚአብሔሮች ምስጢራቸውን ብንረዳ ብናያቸው የሚባሉት ቃለ እግዚአብሔሮች በይበልጥ እነዛ ነገሮች በጣም ለቤተ ክርስቲያን ለእያንዳንዳችን በሕይወት ደስታ እንድናገኝበት የሚረዱ ስለሆኑ መልካም ነገሮች ናቸው። ይቀጥሉ።
እጅግ አድርገን እናመሰግናለን። መልካም በዓል።
እሺ፣ እግዚአብሔር ይስጥልን።
እሺ፣ እያከበርን ያለነው የመስቀል ደመራ በዓልን ነውና ከመስቀል በዓል ጋር ተያይዞ ነው ጥያቄዎችን የምንጠይቀው። የመጀመሪያው የደመራ በዓል ሲባል ወይንም ደግሞ የደመራ በዓልን ስታከብር በአእምሮ ላይ በመጀመሪያ ጊዜ የሚመጣው ነገር ትውስታ ምንድን ነው የሚለውን እንመልከት።
እኔ ስለ ደመራ በዓል ሳስብ እግዚአብሔር ይመስገን በመጀመሪያ ደረጃ አእምሮ ላይ የሚመጣው ነገር ምንድን ነው? እንደታደልኩኝ ወይም እድለኛ እንደሆንኩኝ ነው የማስበው። ምክንያቱም ደመራ ለኢትዮጵያውያን ልዩ በዓል ነው። ያው የክርስቶስ ክቡር መስቀል ያለበት ሀገር ላይ ነው የምንገኘው። እንደዛም ከመሆኑ አንጻር በሀገራችን የመገኘቱ ሂደት ከንግስት እሌኒ ጀምሮ የመጣ ስለሆነ ከዚያም ቀደም ደግሞ ታሪክን በጥልቀት ለሚያውቀው ሰው ከንግስተ ሳባ ጀምሮ እዚህ ጋር አንድ ነገር ምናልባት ማንሳት ካለብኝ ከክርስቶስ ልደት በፊት ንግስተ ሳባ ጠቢቡ ሰለሞን ለመጎብኘት በሄደችበት ዘመን ማለት ነው። በዚያ ዘመን እግሯ ላይ ጉጠት ነበር እና ያ ጉጠት ንጉስ ሰለሞን ለመጎብኘት በሄደች ሰዓት በንጉስ ሰለሞን ደጅ ላይ በነበረ እጽ ተነቅሎላታል እና ያ እጽ ነው መስቀል የሆነው። መጨረሻ ላይ ክርስቶስ የሰቀለበትን መስቀል ያ እጽ ነው የሆነው እና ይህንን ታሪክ ለሚያውቅ ሰው መስቀሉ በጣም ልዩ ትርጉም ይኖረዋል። ምክንያቱም ንግስተ ሳባን ከዚያ ጀምሮ ነው የማዳኑን ኃይል የተመለከተችው በመስቀሉ ማለት ነው። ጉጠቱ ከእግሯ ላይ የወለቀው ዕፀ መስቀሉ ሲነካት ነው፣ ወደ ንጉስ ሰለሞን ቤት ስትገባ ማለት ነው፣ ወደ ቤተ መንግስት ስትገባ። እና ያንን ታሪክ ለሚያውቅ ሰው እጅግ በጣም ከኢትዮጵያ ጋር ምን ያህል ትስስር እንዳለው መስቀሉ በግልጽ ይረዳል ማለት ነው። ስለዚህ ለእኛ በጣም ትልቅ ባህል መሆኑና ለኢትዮጵያውያን በተለይ ከሌላው ዓለም በተለየ ለኢትዮጵያውያን እጅግ በጣም የከበረና ውድ የሆነ በዓል እንደሆነ እገነዘባለሁ። መባረካችንም የእግዚአብሔርን ቃል ኪዳን ደግሞ በእኛ ምድር ላይ መኖሩን የምናይበት አንዱ ምልክታችን ነው ቅዱስ መስቀሉ።
በጣም አሪፍ። መስቀልን በአገልግሎት በክህነትም ሆነ በሰንበት ትምህርት ቤት አገልግሎት ካለፉ ትዝታውን እንደዚሁም ደግሞ ትዝብቶን ቢነግሩ።
ያው መስቀል እንግዲህ ያው ሁሉም ኦርቶዶክሳዊ በሰንበት ትምህርት ቤት ያልፋል። ያው በእኛ እድሜ ያሉ ልጆች ሁሉም ያልፋሉ። እንደዛው እኔም በሰንበት ትምህርት ቤት ውስጥ ገብቶ የመውጣትና ብዙም ያለመቆየት ሂደት ውስጥ ብሆንም በግቢ ጉባኤያት አልፍ ያለውኝ ግን በሰንበት ትምህርት ቤት ያን ያህል ሰፊ አገልግሎት አልነበረኝም። አሁን ግን ተመልሼ ወደ ሰንበት ትምህርት ቤት የማገለግልበትን እድል አግኝቻለሁ። ድጋሚ እያገለገልኩኝም ነው አሁን ላይ።
ትዝታ የሎትም እንደው መስቀል በሰንበት ትምህርት ቤት ምናምን ሲያከብሩ?
ትዝታ አለ። በእርግጥ ትዝታ ብዙ ትዝታዎች አሉት። መስቀል ያው በልጅነታችን የደመራ በዓል ካለቀ በኋላ ወጥተን እንዘምራለን። መስቀል እንኳን ያደረሳችሁ እያልን በየቤቱ በየትልልቅ አባወራ ቤቶች እየዞርን ለቤተ ክርስቲያን ለደብራት የሚያስፈልጉ አንዳንድ ለሰንበት ትምህርት ቤቶች ድጋፍ የሚሆኑ ነገሮችን እናሰባስባለን። ለመስቀሉ እንኳን አደረሳችሁ እያለን ማለት ነው። ከዛ ውጭ ደግሞ በሰፈር ደግሞ የመስቀል ደመራ ጭፈራ ነበር በልጅነታችን ያሳለፍነው ማለት ነው። ያው መስቀል በጣም አመቱ ወረ እንደምን ሰነበቱ እያለን በየቤቱ እየገባን እየወጣን እንደዚሁ ማታ ማታ ከጓደኞቻችን ጋር ተሰብስበን በሰፈር ችቦ ለኩሰን እናከብራለን። እነዚህ ትዝታዎች አሉ።
የመስቀል ደመራ ላይ እንግዲህ ይህ ነገር ቢጨመር ደስ ይለኛል የሚሉት ነገር ካለ ትዝብቶን ማለት ነው። ይሄ ነገር ቢታከልበት የበለጠ በዓሉ የተዋበ እንደዚሁም ደግሞ ሃይማኖታዊ ዳራውን የጠበቀ ይሆናል ብለው የሚያስቡት ሀሳብ ካለ ቢሰጡ።
እንግዲህ መስከረም ወር ለኢትዮጵያውያን ልዩ ከመሆኑም ጋር ተያይዞ እጅግ በጣም ብዙ ነገሮች የተከናወኑበት ናቸው። ምክንያቱም አሁን ታሪኮቻችንን ወደኋላ ዞር ብለን ብናቅና መስቀል ለኛ የሆነበትን መንገድ ብንረዳው እጅግ በጣም ብዙና በጣም ከባድ ለመሸከም የሚከብደን አይነት ታሪክ ነው ሆኖ የምናገኘውና እኔ መስቀል አንድ ቀን ብቻ ወይም በደመራ በዓል የአደባባይ በዓል አንድ ቀን ብቻ ሆኖ መከበሩ በራሱ ብዙም ትኩረት ተሰጥቶታል ብዬ አላምንም በዚህ ረገድ። ምክንያቱም የመስቀሉ ታሪክ አመጣጡ፣ ወደ ኢትዮጵያ የመጣበት መንገድ፣ የተገኘበት መንገድ፣ እስካሁን ያደረገው ተአምራት፣ እያንዳንዱ ነገር በፊልምም በቲያትርም በአውደርዕይም በብዙ መንገድ መገለጽ ይችላል። ኪነጥበባዊ በሆኑ መንገዶች እየተገለጠ ቢያንስ ወሩን ሙሉ ቢከበር ራሱ እኔ በጣም ነው ደስ የሚለኝ። በቃ ተገቢውን ክብር ሰጥተነዋል ብዬ የማምነው፣ ምክንያቱም እንደ ሀገር ትልቅ እሴት ነው። አሁን ያደጉ ሀገራት ወይንም እነዚህ ታሪክ የሌላቸው ሀገራት ታሪክን ከሌሎች እየቀሙ እየወሰዱ የራሳቸው ለማድረግ ይጥራሉ። በዛ ታሪክ ውስጥ ለመጠለል ይሞክራሉ። እኛ ግን ታሪኩ አለን። ታሪካችንን ደግሞ አውጥተን አጉልተን ማሳየት አልቻልንም እና ያን ነገር በደንብ ክብር ሰጥተን አንድ ወር ሙሉ ቢያንስ መስቀል ቢከበር እኔ ደስ ይለኛል። ሁሉም ነገር ተካቶበት የነበረው ታሪክ፣ የመጣው የንጉሠ ነገሥቱ የተደረገው ውጣ ውረድ፣ ከተለያዩ ዓለማት ጋር የነበረው ውጣ ውረድ፣ መስቀሉን ወደኛ ሀገር ለማምጣት ከእግዚአብሔር ጋር የተደረጉ ምልልሶች ሁላ አሉ እኮ በጣም ብዙ ማለት ነው። ያ process በሚደረግበት ሰዓት ማለት ነውና ይህ ሁሉ ነገር በትክክል ቢዘከር ብዬ አስባለሁኝ። አንድ ቀን በቂ ነው ብዬ አላምንም።
እጅግ አድርገን እናመሰግናለን።
አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ አመሰግናለሁ። እንኳን አብሮ አደረሰን። ሩት ተስፋ ይባላለሁ። ከመርዓዊ ድነት ከደብረ ምሕረት ቅዱስ ገብርኤል ገዳም መርዓዊ ድነት ሰንበት ትምህርት ቤት።
እጅግ በጣም መልካም። የደመራ በዓልን ነው እያከበርን ያለ ነው እና እንደው የደመራ በዓል ሲከበር በአእምሮሽ ቀድሞ የሚመጣው ነገር ምንድን ነው? ትኩረት ቢሰጠው የምትዩ ነገር?
እሺ፣ አመሰግናለሁ። የደመራ በዓል ሲመጣ የመጀመሪያው ቃሉ በራሱ አንድ መሆንን፣ መሰባሰብን፣ አንድነትን የሚገልጽ ነውና አንድነትን፣ ፍቅሩን፣ መሰባሰባችንን፣ አገልግሎታችንን፣ ከምንም በላይ ደግሞ ድህነታችንን፣ የድህነታችን አርማ የሆነውን መስቀል ሲጨመር ደግሞ ኃይላችን የሆነ ፍቅርን፣ ትልቅ የሆነ የክርስቶስን ፍቅር የተገለጠበት፣ ፍቅር አንድነት የሚታይበት ነው እላለሁ። እሱ ትዝ ይለኛል መስቀል የሚለው ወይም ደመራ የሚለው በዓል ሲመጣ ይሄ ሀሳብ ወደ ጭንቅላት ይመጣል።
እሺ፣ ሌላውና እንግዲህ የሰንበት ተማሪ ነሽና እንደው በሰንበት ትምህርት ቤት የደመራን በዓል ስታከብሪ ደግሞ ትዝ የሚልሽ ነገር ምንድን ነው?
እንግዲህ ብዙ አመት ከህፃናት ሆነን ከ high school እንግዲህ አሁን እስካለንበት ድረስ በመስቀል በዓል አለን። እግዚአብሔር ይመስገን ብዙ አይነት ትውስታዎች አሉ። የማረሳቸው ትውስታ አንደኛው ደመራው ሳይወርቅ ወደ ቤት አንሄድም ብለን የጠበቅንበት ትውስታ እስኪመሽ እና የዛ አመት ላይ ደመራው የወደቀ አይመስለኝም። እኛ ተስፋ ቆርጠን ሄደናል እና ያ ትውስታ አለ። ከዛም በበለጠ ግን ብዙ ቁም ነገሮች የታዩበት ነው። አንድነቱ፣ ህብረቱ፣ የካህናቱ፣ የሰንበት ተማሪው፣ የምእመኑ ሁሉም አንድ ቦታ ተሰብስቦ በፍቅር በህብረት ለሀገርም ለሁሉም ነገር አምሳል የሚሆን ወይም ተምሳሌት የሚሆን ነገር ነውና እሱ ትልቅ ትውስታዬ ነው።
እንደ ቤተ ክርስቲያን ልጅነቶ ደመራ ሲመጣ ምን ደስ ይሎታል? ምን ቅር ያሰኞታል? እንደው ይሄ ቢጨመር የበለጠ ደግሞ በዓሉን ያስውበዋል የሚሉትን እንደ ልጅነት ሀሳብ ካለ።
ምናልባት ቤተክርስቲያን ባለው ትውፊታዊ ሂደት መሰረት በዛሬ ዕለት የሚደረገው የደመራው እንዲሁም የማብራቱ ደመራውን የማብራቱ መርሃ ግብር ይካሄዳል። ነገር ግን አንደኛ እኩል ሁሉም ምእመናን ላይ እኩል የሆነ awareness ወይም መረዳትን እንዲፈጠር በተለያዩ አይነት መርሃ ግብራት መታሰብ ቢችል፣ እንደተባለው አውደ ርዕዮች፣ ኤግዚቢሽኖች ሊሆኑ ይችላሉ። ከዛም በተጨማሪ ደግሞ በኢትዮጵያ ውስጥ የተለያዩ አይነት የመስቀል አይነቶች አሉ። እነሱም ቢያንስ የምናውቃቸው ጥቂቶቹ ነን። ስለዚህ እሱ እንደ አውደ ርዕይ ምናልባት በፎቶ አውደ ርዕይም ሆኖ በሌላም ሆኖ መኖር ቢችል ትልቅ ነገር ነው። ከዛም ተጨማሪ ደግሞ የካህናቱ ዝማሬ፣ የሰንበት ተማሪዎቹ ዝማሬ በደንብ ሁሉም ምእመን ሊያይ በሚችልበት መንገድ ምናልባት ወይ ቀደም ብሎ ቀርቦ ወይ ደግሞ ካልሆነ ደግሞ ከፍ ባለ ቦታ ላይ በደንብ ለሁሉም መታየት በሚችል መንገድ መቅረብ ቢችል የተሻለ ነው ብዬ አምናለሁ። በተረፈ ለዚህ ያበቃን እግዚአብሔር ክብር ምስጋና ይሁን።
እጅግ አድርገን እናመሰግናለን። መልካም በዓል።
አመሰግናለሁ። አመሰግናለሁ።
መስቀል አብርሃ በከዋክብት አሰርገወ ሰማየ።
ውድ የጊዜ ቲዩብ ቤተሰቦች፣ እንግዲህ መርሃ ግብራችንን ስትከታተሉት እንደነበረ እጅግ በጣም ያማረ ብዙ ቁም ነገሮችን የቀሰማችሁበት እንደሆነ ባለሙሉ ተስፋ ነን። ለሁሉም ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀል በሰላም በጤና አደረሳችሁ አደረሰን እያልን መርሃ ግብራችንን እዚህ ጋር እናበቃለን ማለት ነው። መልካም በዓል።